ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ ባለፈው ስለምንድን ነበር ያየነው? ስለ intersection ነበረ ተመልክተን ያቆምነው ማለት ነው። ያንን የተመለከቱ ጥያቄዎችን ዛሬ እንሰራለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን ማለት ነው። እንግዲህ ዛሬ ሁለት example ኦችን እናይና ጊዜ ካለን ደግሞ እንጨምራለን ማለት ነው። የመጀመሪያው ምንድን ነው? Given set A is equals to the set which contains one comma b comma, I mean A comma B comma ከዛ the set which contains C ነው የሚለን። ከዛ በኋላ set ኡ ተዘጋ ማለት ነው። B ደግሞ ምንድን ነው? The set which contains B comma C ነው የሚለን ማለት ነው። And C is equals to the set which contains the set C ከዛ comma ከዛ D ነው የሚለን። ከዛ find ይለናል። የመጀመሪያው ምንድን ነው? A intersection B ን ፈልጉን የተባልነው። ሁለተኛው ደግሞ ምንድነው? A intersection C ን ደግሞ ፈልጉን የተባልነው። በሶስተኛ ደረጃ ደግሞ ፈልጉ የተባልነው ምንድነው? B intersection C ን እንፈልጋለን ማለት ነው። D ደግሞ እንደዚሁ A intersection ከዛ under the bracket B intersection C ነው የሚለን ማለት ነው። እንግዲህ ወደ ሁለተኛው ላይ ስንደርስ የምናየው ይሆናል ማለት ነው። ወደ መጀመሪያው ስንሄድ ምንድነው A intersection ማለት፣ A intersection B ማለት ምን ማለት ነው የሚለውን ነገር ስንመለከት common የሆነውን ወይንም የጋራ የሆነውን element ነው select አድርገን የምናወጣው ማለት ነው። ያ ማለት ምን ማለት ነው? በ A እና በ B መካከል የሚያገናኛቸው የጋራ የሆነ element ነው የምንወስደው ማለት ነው። ስለዚህ የምንመለከተው ማንን ነው? A ን እና B ን ነው የምንመለከተው። ስለዚህ በ A እና በ B መካከል ያለውን ግንኙነት ስንመለከት or የጋራ የሚያደርጋቸውን ስንመለከት ማን ማን ናቸው? የመጀመሪያው B አለ እዚህ ላይ፣ እዚህ ላይም B አለ ማለት ነው። ስለዚህ ሌላስ አለ ወይ የሚለውን ስንመለከት እዚህ ላይ A አለ፣ እዚህ ላይ ግን የለም። ስለዚህ it is not common እንላለን ወይንም የጋራ ስላላደለ ማለት ነው። በሁለተኛ ደረጃ የምንመለከተው ደግሞ ይሄ under set A ላይ ያለው the set which contains C የሚለው እዚህ ላይ አለ ወይ ስንል የለም ነው የምንለው። አሁን ከዚህ ቀደም እንደተነጋገርነው ምንድን ነው ይሄ element ና ይሄኛው C በፍጹም የተለያዩ መሆናቸውን ተነጋግረናል ከዚህ ቀደም። ስለዚህ የተለያዩ ስለሆኑ ይህንን እንደ common አድርገን አንወስደውም ማለት ነው። ስለዚህ A intersection B ምንድን ነው የሚሆነው ማለት ነው? The set which contains B ነው የሚሆነው ማለት ነው። B ነው የምንለው ማለት ነው። ያ ማለት ምን ማለት ነው? Is equals to B ብለን እንጽፋለን ማለት ነው። This one ማለት ነው። This one እንግዲህ ይህንን A intersection B ልክ እንደዚህ አድርገን እንጽፈዋለን ማለት ነው። Answers ብለን እዚህ ላይ እስቲ እንጻፋቸውና አንደኛ A intersection B ማለት ምን ማለት ነው? This one ማለት ነው። እንግዲህ ቅድም ያወራሁት ማለት ነው። B ደግሞ ምንድነው? A intersection C ማለት ምን ማለት ነው የሚለውን ነገር እንመለከት። ደግሞ A intersection C ማለት ምን ማለት ነው? ይሄኛውን set እና ይሄኛውን set ነው የምናገናኘው ማለት ነው። ወይንም common የሚያደርጋቸውን element የምናወጣው ማለት ነው። እንግዲህ የመጀመሪያውን ስንመለከት ምንድነው set A ላይ ያለ A አለ፣ እዚህ ላይ የለም። ስለዚህ it is not common ብለን እንሄዳለን ማለት ነው። B ስንመለከት ደግሞ ይሄኛው B አለ፣ እዚህ ላይ የለም። ከዛ the set which contains C የሚለው ደግሞ ይሄ በፍጹም ከ C ጋራ የተለያዩ መሆናቸውን ከዚህ ቀደም ተነጋግረናል። እዚህ ላይም እንደዚሁ ተመሳሳይ የሆነ element አለ ማለት ነው። ስለዚህ ምን እናደርጋለን ማለት ነው? A intersection C አንዱ element ማን ነው ማለት ነው? The set which contains C የሚለው ነው ማለት ነው። እንግዲህ እዚህ ላይ ስንመጣ D ነው። እዚህ ላይ D ስለሌለ it's not common ብለን እንሄዳለን ማለት ነው። ስለዚህ A intersection C ምን ይሆናል ማለት ነው? The set which contains C ነው የምንለው ማለት ነው። በፍጹም C ብላችሁ under one brace አድርጋችሁ መሄድ የለባችሁም ማለት ነው። ያ ማለት ምን ማለት ነው? ይሄ እንደ አንድ element ነው። ከዛ በኋላ ይሄኛው set ነው የሚሆነው ማለት ነው። ስለዚህ ይህን ታሳቢ ማድረግ አለብን ማለት ነው። ሌላው ምንድነው C ን ስንመለከት B intersection C ምንድነው የሚሆነው የሚለውን ነገር ስንመለከት አሁን የምንመለከተው ማለት ነው B intersection C ን እዚህ ላይ እንመለከታለን ማለት ነው። B ንና C ን የጋራ የሚያደርጋቸው ማን ነው የሚለውን ነገር እንመለከታለን ማለት ነው። እዚህ ላይ B ን እንመለከት። እዚህ ላይ B አለ፣ እዚህ ላይ ግን የለም። ስለዚህ it is not common እንላለን ወይም የጋራ አይደለም ማለት ነው።
እዚህ ላይ ስንመለከት ደግሞ C አለ፣ እዚህ ላይ ግን C የሚባል የለም። አሁንም ደግሜ የምናገረው ነገር ምንድን ነው? ይሄ element እና ይሄኛው element በፍጹም የተለያዩ ናቸው። ስለዚህ it is not common ነው የምንለው ማለት ነው። ይሄ C እና ይሄ the set which contains C የተለያዩ element ኦች ስለሆኑ ማለት ነው። ስለዚህ element ኦቻችንን ጨረስን ማለት ነው። እዚህ ላይ D አለ፣ ነገር ግን እዚህ ላይ D የለም። ስለዚህ ምንድን ነው የጋራ የሚያደርጋቸው? የጋራ common የሆነ element የለም ወይንም intersection የለም ማለት ነው። ስለዚህ የለም ማለት ነው it is empty set ማለት ነው። ስለዚህ B intersection C ማለት ነው is equals to እንልና empty set ነው የምታረጉት ማለት ነው። Empty set ብላችሁ ትጽፋላችሁ ማለት ነው። C ብለን empty set እንጻፍ ማለት ነው። B intersection C ማለት empty set መሆኑን ማወቅ አለብን ማለት ነው። በመጨረሻ የምንመለከተው ምንድን ነው? A intersection under the bracket B intersection C ነው የሚለን። እንግዲህ ያው mathematics ላይ እንደምታውቁት bracket ን አስቀድመን እንደምንሰራ ነው የምናውቀው። ይሄ ለወደፊት እናያለን። ዩኒየን፣ ከዛ ደግሞ intersection፣ ከዛ ለወደፊት ደግሞ የምንማራቸው complement ኦች አሉ። Symmetric difference እና difference የሚባሉት ማለት ነው። Relative difference የሚባሉት ማለት ነው። እነዛን ለወደፊት ስንመለከታቸው የምንደርስበት ቢሆንም ማለት ነው፣ አስቀድመን የምንሰራው ማንን ነው የሚለውን ነገር ለወደፊት እናያለን። Anyhow ግን እዚህ ላይ bracket ን ነው አስቀድመን የምንሰራው ማለት ነው። Okay, B intersection C ስንሰራ ምንድን ነው? ከዚህ ቀደም ስለሰራን ነው ማለት ነው። B intersection C under C ላይ ስለሰራን ነው empty set ነው ማለት ነው። ይህንን empty set ብላችሁ ትሄዳላችሁ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? Intersection ታደርጋላችሁ እዚህ። ከዛ በኋላ A ሳ ማን ነው ስንል ይሄንን እናደርጋለን ማለት ነው። እንግዲህ set A ማለት ነው this one ማለት ነው። Then this set intersection empty set is equals to ምንድን ነው የሚሆነው? Empty set ነው የሚሆነው ማለት ነው። ምክንያቱም የጋራ የሚያደርጋቸው element ስለሌለ ማለት ነው። ስለዚህ D ንም ልክ በዛው መልኩ እንጻፍና ይህንን አንደኛውን ጨረስን ማለት ነው። A intersection under the bracket B intersection C ማለት ነው empty set ይሆናል ማለት ነው። Okay, በሁለተኛ ደረጃ የምንመለከተው ጥያቄ ምንድን ነው? State whether each of the following statement is true or false ነው የሚለን። እንግዲህ ይህን statement ኣችንን እያየን እውነት ወይንም ሀሰት እያለን እንመልሳለን ማለት ነው። የመጀመሪያው ምንድን ነው? If x is an element of A ነው የሚለን and x is not an element of B, then x is an element of A intersection B ነው የሚለን ማለት ነው። አሁን እዚህ ላይ እንግዲህ ማወቅ አለብን ማለት ነው። ይሄ and ነው የሚለን። ስለዚህ connector ኣችን A ነው እንትን and ነው የሚለን ማለት ነው። እንግዲህ ከዚህ ቀደም ስለ logic ስላወራን ብዙም አይከብደንም እዚህ ላይ ማለት ነው። እንግዲህ የመጀመሪያው ምንድን ነው? X is an element of A ተባልን። ከዛ በተጨማሪ ደግሞ x is not an element of B ተባልን። ስለዚህ እዚህ ላይ ምን ይለናል? X is an element of A intersection B ነው የተባልነው ማለት ነው። ይሄ ማለት ነው x የሚባለው element የ set A አባል አይደለም። እንዲሁም ደግሞ ይሄ x የሚባለው element ማለት ነው ለ B አባል አይደለም ነው የሚለን ማለት ነው። ስለዚህ ምን ይለናል? ማጠቃለያው ምን ይለናል? X የሚባለው element ከ A intersection B አባል ነው ነው የሚለን ማለት ነው። ይሄ በፍጹም ነው የምንለው። ምክንያቱም ምን መሰላችሁ? A intersection B ማለት ነው ለሁለታቸውም የጋራ የሆነ element ማለት ነው። ስለዚህ የመጀመሪያው x is an element of A ሆኖ ሁለተኛው ደግሞ ምንድነው? X is not an element of B ነው። ስለዚህ እዚህ ላይ አባል ስላላደለ ማለት ነው። እዚህ ላይ አባል አይደለም፣ ነገር ግን እዚህ ላይ አባል ነው ከተባለ intersection ሊሆን አይችልም ማለት ነው። ሁለታቸውም የጋራ መሆን አይችልም ማለት ነው። ምክንያቱም የጋራ ሊሆን የሚችለው ይሄ x የሚባለው element ለ B ም አባል ቢሆን ኑሮ ነበረ። ነገር ግን x is not an element of B ነው የተባልነው። ስለዚህ it is false ብለን እንጽፋለን ማለት ነው። ስለዚህ ሁለተኛውን እንስራ ማለት ነው። እንግዲህ A ምንድን ነው? It is false ነው የሚሆነው ብለን ነው የተነጋገርነው። ስለዚህ A is equals to false ብለን ጻፍን ማለት ነው። Okay, B ን ስንመለከት ደግሞ እዚህ ላይ እንመለከት። If x is an element of A intersection B ነው የሚለን። እንግዲህ x እንግዲህ የ A intersection B አባል ከሆነ ነው የሚለን እንግዲህ እዚህ ድረስ ማለት ነው። ከዛ በኋላ ምንድን ነው ይሄ x የሚባለው variable or ደግሞ element ብለን እንሂድ። X ምንድን ነው የ A intersection B አባል ከሆነ ስለዚህ ምንድን ይላል? X ምንድን ነው ለ A ም ለ B ም አባል ነው ነው የሚለን ማለት ነው። ስለዚህ it is true ነው የምንለው ምክንያቱም የ A intersection B አባል ነው ማለት X ምንድን ነው? ለሁለታቸውም አባል ነው ማለት ነው። ለሁለታቸው አባል የሆነ ነገር እኮ ነው intersection ሰርተን ስናወራ የነበረው ማለት፣ ስለ intersection ስናወራ የነበረው ማለት ነው። Then it is true ብለን እንጽፋለን ማለት ነው። ስለዚህ true ብለን ጻፍን ማለት ነው። በሶስተኛ ደረጃ የምንመለከተው ምንድነው? C ን ማለት ነው። If x is not an element of A ነው የሚለን and x is an element of B ነው የሚለን፣ then x is an element of A intersection B ነው የሚለን ማለት ነው። ይሄ እንግዲህ ላይ አውርተናል በ A ላይ ማለት ነው። It's false ነው የምንለው፣ ምክንያቱም ቢቀያየርም የ A intersection B አባል ሊሆን አይችልም ማለት ነው። ምክንያቱም ምን መሰላችሁ፣ ቅድም ላይ ስናወራ x ምንድነው? የ A አባል ነው፣ ነገር ግን የ B አባል አይደለም ነው የሚለን። እዚህ ላይ ደግሞ ስንመጣ ምንድነው? X ምንድነው? የ A አባል አይደለም፣ ነገር ግን የ B አባል ከሆነ ይሄ x ምንድነው ለ A intersection B አባል ይሆናል ወይ ነው የምንለው። It's false ነው የምንለው ማለት ነው። ያ ማለት ለ A intersection B አባል ለመሆን ከተፈለገ ለሁለታቸውም አባል መሆን አለበት ማለት ነው x። ስለዚህ it's false ብለን እንጽፋለን ማለት ነው። D ምንድነው? For any set ነው የሚለን። እንግዲህ ለማንኛውም set ነው የሚለን። A intersection A ምንድነው? It's A ነው የምንለው ማለት ነው። It's true ነው የምንለው፣ ምክንያቱም ማንኛውንም set ከራሱ ጋር intersection ብትሰሩት it's ራሱ ነው የሚሆነው ማለት ነው። ስለዚህ it's true ብለን እንጽፋለን ማለት ነው። Okay፣ E ስንመለከት ምንድነው? If A intersection B, I mean, if A is subset of B ነው የሚለን፣ sorry፣ እዚህ ላይ ማለት ነው። If A is subset of B ነው የሚለን። እንግዲህ ያ ማለት ነው የ A አባላቶች በሙሉ B ላይ የሚገኙ ከሆነ ነው የሚለን። A intersection B equals to A ነው የምንለው። It's true ነው የምንለው። እንግዲህ ባለፈው ስናወራ ልብ በሉ፣ እዛ ጋር እንዳይምታታባችሁ፣ A union B ሳ ምንድን ይሆናል የሚለውን ነገር ስንመለከት ባለፈው lecture ላይ ይመስለኛል። ይሄ ምንድን ነው የሚሆነው? A intersection, I mean, A is subset of B ተብሎ precondition ከተሰጠን ማለት ነው። እዚህ ላይ ምንድን ነው የሚሆነው? B ነው የሚሆነው ማለት ነው። ምክንያቱም ዩኒየን ነው፣ ልብ በሉ እዚህ ላይ። ነገር ግን intersection ከተባለ ግን የ A አባላቶች በሙሉ B ላይ ይገኛሉ ማለት ነው። የጋራ የሚያደርጋቸው ማን ነው ማለት ነው? A ነው ማለት ነው። ስለዚህ it's true ነው የምንለው ማለት ነው። ስለዚህ E is equals to true ብለን እንሄዳለን ማለት ነው። ስለዚህ ይህንን በዚህ ጨረስን ማለት ነው። ቀጣይ እንስራ ማለት ነው። Example እንመለከት ጊዜ ስላለን ማለት ነው። ሌላ example ማለት ነው። እንግዲህ የመጀመሪያው ስንመለከት using copies of Venn diagram below ነው የሚለን። እንግዲህ እነዚህን Venn diagram ኦች ተሰጥተውናል። እንግዲህ እነዚህን በመጠቀም ነው የምንሰራው ማለት ነው። ምንድነው የሚለን? Shaded ነው የሚለን። Shade A union B ነው የሚለን። እንግዲህ ምንድነው? A union B አጥቁሩ ነው የተባልነው። ስለዚህ አብረን እናጠቁራለን ማለት ነው። A union B ምንድነው የሚሆነው የሚለውን ነገር የመጀመሪያውን A ስንመለከት ምንድነው? ሙሉ ነው የምናጠቁረው እዚህ ላይ ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት አሁን እንደማጠቁረው ይህን በሙሉ ታጠቁሩታላችሁ ማለት ነው። ልክ እንደዚህ እያደረጋችሁ ሁሉንም ታጠቁሩታላችሁ ማለት ነው። ልክ ይሄኛው ማለት ነው። አሁን እንደማሰምረው ያው ሙሉ ነው የምትቀቡት እናንተ ግን ጊዜ ላለመጨረስ ልክ እኔ እንደዚህ አድርጌ ቀብቻለሁ ማለት ነው። እንግዲህ ከ circle ኡ ውጭ መውጣት የለበትም shaded ኡ ማለት ነው። ልክ እንደዚህ አድርጋችሁ shaded አደረግን ማለት ነው። እንግዲህ A union B እንግዲህ ይሄ ይሆናል ማለት ነው። አሁን shaded የሆነው ማለት ነው። B ደግሞ ምንድነው? A union B እንደዚሁ shaded እናደርጋለን ማለት ነው። ይሄም ደግሞ ምንድነው? እዚህ ላይ ልብ በሉ፣ እዚህ ላይ intersection አለ። Intersection ኗን አብረን ነበር እንትን ያልነው። እዚህ ላይ ግን disjoint ናቸው ወይንም የጋራ የሆነ element የላቸውም ማለት ነው። ወይንም A intersection B empty set ነው ማለት ነው። ስለዚህ ይህንን ለብቻው ለየብቻቸው እናጠቁራለን ማለት ነው። Sorry፣ ከ circle ኡ ውጭ ወጥቶብኛል እዚህ ላይ ግን መውጣት የለበትም ማለት ነው። እና ሙሉን ነው የምታጠቁሩት ማለት ነው። ልክ እንደዚህ አድርጋችሁ ሙሉን ታጠቁራላችሁ ማለት ነው። Okay፣ እንግዲህ ይሄን ካጠቆርን በኋላ B ንም እንደዚሁ በተመሳሳይ ሁኔታ እናጠቁራለን ማለት ነው። ልክ እንደዚህ አድርገን ልክ እንደዚህ ይሆናል ማለት ነው። እንግዲህ ይሄ ሁለቶቹንም circle ኦች እናጠቁራለን። እንግዲህ A union B ማለት ሁለቶቹ circle ኦች ሲጠቁሩ ነው ማለት ነው። Okay፣ በ C ን ስንመለከት ደግሞ A አለ፣ ከዛ B በቢጫ መልክ መሳይ አለ። እና እዚህ ላይ አሁን እንደምትመለከቱት ምንድነው? B is subset of A ነው የሚሆነው ማለት ነው። ማለት የ B አባላቶች ማን ውስጥ ነው ያሉት? ከ A አባላቶች ውስጥ ነው ያሉት ማለት ነው። ስለዚህ A union B ን የምናጠቁረው ማንን ነው ማለት ነው? A ን ነው የምናጠቁረው ማለት ነው። ስለዚህ A ን ሙሉ እናጠቁራለን ልክ እንደዚህ አድርገን ማለት ነው። ልክ እንደዚህ አድርገን A ን ሙሉን እናጠቁራለን ማለት ነው። ምክንያቱም ምን መሰላችሁ? የ A ማለት ነው B ንም በውስጡ የያዘ ስለሆነ ማለት ነው። ልክ እንደዚህ አድርገን አጠቆርን ማለት ነው። ይሄ እንግዲህ A union B ይሄ የጠቆረው ነው የሚሆነው ማለት ነው።
Okay፣ በመጨረሻ የምንመለከተው አንደኛው ላይ ምንድነው A union B እንደዚሁ እዚህ ላይ ምንድነው የምናደርገው የሚለውን ነገር እንመለከታለን ማለት ነው። እንግዲህ B ን ስንመለከት light blue circle ያለው ነው። A ግን እዚህ ላይ የለውም አይደለ? እዚህ ላይ እንደምትመለከቱት circle የሚባል ነገር የለም። እዚህ ላይ አሁን አንድ ቁም ነገር መያዝ አለብን። ልክ እንደዚህ ተደርጎ ከተሰጠን A ምንድነው ማለት ነው? Empty set ነው ማለት ነው። ስለዚህ A ብቻ ተብሎ ከተሰጣችሁ፣ ልክ እንደዚህ ስለ በ Venn diagram ተሰጥቷችሁ ሌላው በ circle እየተሰጣችሁ A የሚባለው ደግሞ ሌላው ደግሞ እንደዚህ የሆነ element or ደግሞ የሆነ set ማለት ነው። ያ ልክ letter ኡ ብቻ ተጽፎ ከተሰጣችሁ empty set መሆኑን ማወቅ አለብን ማለት ነው። ስለዚህ እዚህ ላይ ምንድነው የምናደርገው? Empty set union with U ነው የሚሆነው፣ I mean B ነው የሚሆነው። ስለዚህ ይሄንን በቀጥታ B ን ብቻ እናጠቁራለን ማለት ነው። ልክ እንደዛ አድርገን A union B ይሄን መልክ ይይዛል ማለት ነው። ልክ እንደዚህ ሙሉ ነው የምታጠቁሩት እንግዲህ ብዬ ደጋግሜ ተናግሬያለሁኝ። ልክ ይሄንን እንግዲህ A union B ይሄንን መልክ ይይዛል ማለት ነው። Okay፣ እንግዲህ የመጀመሪያውን ጨረስን። እዚህ ላይ ወደ ሁለተኛው ስንሄድ ምንድነው in each Venn diagram below ነው የሚለው። እንግዲህ በሚከተሉት ማንኛውም እያንዳንዳቸው Venn diagram ኦች ለማለት ነው shaded ነው የሚለን፣ እንግዲህ shade ነው የሚለን። እንግዲህ አሁንም እዚህ ላይ under the bracket A intersection B intersection C ን shaded አድርጉ ነው የተባልነው ማለት ነው። Then shade እናደርጋለን አብረን ማለት ነው። አሁንም okay፣ የመጀመሪያው ስንመለከት ምንድነው ከዚህ ቀደም እንዳወራሁት ምንድነው መጀመሪያ ላይ የምትሰሩት ምንድነው bracket ውስጥ ያለውን shaded እናደርግና ከዛ በኋላ shaded የተደረገውን ከማን ጋር እንሰራለን? እንደገና ከ intersection C ጋር እንሰራለን ማለት ነው። ስለዚህ መጀመሪያ ላይ የ A ን እና የ B ን common የሚያደርጋቸውን እናጠቁራለን ማለት ነው። Okay፣ እንግዲህ እዚህ ላይ እንመልከት። A intersection B ነው የተባልነው መጀመሪያ ላይ የምንሰራው ማለት ነው። ስለዚህ A intersection B ስትመለከቱ color ኦቹ ግልጽ ስለሆኑ ለመቀባት ቀላል ነው የሚሆንልን ማለት ነው። ስለዚህ እንዲለየን ልክ እንደዚህ እያደረግኩኝ አሰመርኩት ይሄንን ማለት ነው። ልክ እንደዚህ እንደዚህ እያደረግን አሰመርነው ማለት ነው። እንግዲህ ይሄ ምንድን ነው? A intersection B ነው ማለት ነው። A intersection B እንግዲህ ይሄንን መልክ ይይዛል ማለት ነው። እንግዲህ A intersection B ይሄንን አደረግን ማለት ነው። Okay፣ ከዛ intersection C የምትለዋን ልብ በሉ እዚህ ላይ intersection C የምትለዋን ማለት ነው። ከዛ በኋላ ምንድነው ይችን ያጠቆርናትን ከ C ጋራ ደግሞ የሚያገናኛትን እንቀባለን ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት ይሄ አሁን shade ያደረኩትና C የሚገናኘው የትኛው ላይ ነው? አሁን እዚህ ላይ cursor ዋ አለችበት ላይ ማለት ነው። አሁን እዚህ ላይ እንደማሳያችሁ ማለት ነው። ስለዚህ ይሄን እንዲለየን ምን እናደርገዋለን ማለት ነው? ልክ እንደዚህ እናሰምረዋለን ማለት ነው። እንዲለየን ማለት ነው። ልክ እንደዚህ አሰመርን ማለት ነው። ልክ እንደዚህ እናስምረውና ልክ እንደዚህ፣ ልክ እንደዚህ፣ ልክ እንደዚህ ማለት ነው። ስለዚህ A intersection B intersection C ማለት ነው ይሄኛው አሁን cursor ኡ አለችበት ማለት ነው። ይሄኛው ነው የሚሆነው ማለት ነው። ልብ በሉ እዚህ ላይ አሁን የምሄድበት ማለት ነው። ይሄኛውን ይችኛይቱ shaded region ነው የምትሆነው ማለት ነው። A intersection B intersection C ማለት ነው። ስለዚህ A ን በዚህ መልኩ ጨረስን ማለት ነው። Okay፣ ወደ B እንሄድ እስቲ። ወደ B ስንሄድ ደግሞ አሁንም በተመሳሳይ ሁኔታ A intersection B ን እንሰራለን መጀመሪያ ላይ ማለት ነው። እንግዲህ A intersection B ን እንስራ ልክ እንደዚህ እንደ ቅድሙ ማለት ነው። ይኸው A intersection B ማለት ይኸው A ይሄኛው አለ፣ ይሄኛው circle ነው። B ደግሞ ይሄኛው circle ነው ማለት ነው። ስለዚህ እናስምረውና አብረን እናያለን ማለት ነው። እንግዲህ A intersection B ማለት ይሄኛውን መልክ አለው ማለት ነው። ልክ እንደዚህ ማለት ነው። ልክ እንደዚህ አሰመርኩ። አሁንም ልክ እንደዚህ አሰመርኩኝ። አሁንም ከዛ አሁንም ልክ እንደዛ አሰመርኩ። ልክ እንደዛ አሰመርኩ። አሁንም ልክ እንደዛ አሰመርኩኝ። ከዛ ልክ እንደዚህ ስናሰምር አሁን ያሰመርኩ ይሄ የተቀባው ምንድን ነው? A intersection B ነው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ከዚህ ይሄ የተቀባውንና C ን ደግሞ እንደዚህ የሚያገናኛቸው እናያለን ማለት ነው። አሁን ልብ በሉ። አሁን እዚህ ላይ ይሄው ልክ እዚህ ላይ እንደምናየው ማለት ነው። የሚያገናኛቸው ማን ነው? ይሄኛው አሁን የምቀባው ማለት ነው። ይሄኛው የምቀባው ነው አሁንም። ስለዚህ A intersection B intersection C ማለት ነው አሁን ይሄኛው እንትኑ በሚሄድበት ማለት ነው። አሁን በምቀባው ያለው ማለት ነው። ስለዚህ ይችኛቱ ናት A intersection B intersection C የሚባለው shaded አድርጎ የተባለው ይችኛቱን ነው ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። Okay፣ እንግዲህ B ን በዚህ ጨረስን ማለት ነው። C ን ስንመለከት ምንድነው አሁንም A intersection B ን እንሰራለን ማለት ነው። አሁን A intersection B ማለት ነው ልክ እንደ ቅድሙ ይሄኛው ነው የሚሆነው ማለት ነው። ልክ እንደዚህ እናደርጋለን። አሁንም A intersection B ማለት አሁንም የምቀባው ነው።
የሚያገናኛቸው ማለት ነው። A እና B ን የጋራ የሚያደርጋቸው ማለት ነው ብዬ ተነጋግሬ ያለሁኝ፣ I mean ተናግረናል። ከዛ በኋላ የኛውን shaded ያደረግነው ከ C ጋራ የሚያገናኘው አለ ወይ ነው የምንለው ማለት ነው። እዚህ ላይ አሁን እንግዲህ ይሄን shaded አደረግኩ አይደለ? ከዛ በኋላ ከዚህኛው ከ C ጋራ የሚያገናኘው የጋራ የሆነ አለው ማለት ነው? የለንም። አሁን እዚህ ላይ አሁን የጋራ የሚያደርገው ነገር ስለሌለ በዚህ ጊዜ ምንድን ነው የሚሆነው? It's empty set ነው የሚሆነው ማለት ነው። ምክንያቱም የጋራ የሆነ የምንቀባው ስላላገኘን ማለት ነው። ስለዚህ ይህንን ልክ በዚህ መልኩ እንድትይዙልን ነው የምንለው። Okay፣ D ን ስንመለከት ምንድን ነው? በተመሳሳይ ሁኔታ A intersection B ን አሁንም እናጠቁራለን። ልክ እንደዚህ እናጥቁር። አሁንም ልክ እንደዚህ እናጥቁር። A intersection B ማለት እንግዲህ A ን እና B ን እንግዲህ ለይታችሁታል ብዬ ነው፣ color ኡ በግልጽ ስለሆነ የተቀመጠው ማለት ነው። ልክ እንደዚህ አድርጌ ሰራን ማለት ነው። ከዛ በኋላ ይሄንን ከማን ጋር እናገናኛለን? ከ C ጋራ ማለት ነው። እቺ የተቀባችው ነው፣ ልብ በሉ። አሁንም እቺ የተቀባችው ከ C ጋራ የሚያገናኛት ማን አለ ስንል ከዚህ እንጀምርና ልክ ሁለተኛ እናጠቁራለን ማለት ነው። ልክ እንደዚህ እያደረግን ሁሏንም እናጠቁራለን ማለት ነው። ልክ እንደዚህ እያደረግን እዚህ ድረስ ማለት ነው። ልብ በሉ። አሁንም ልክ ይሄኛው አሁን የደመቀው ማለት ነው። ይሄ የደመቀው ምን ይሆናል ማለት ነው? A intersection B intersection C ይሆናል ማለት ነው። Okay፣ E ን እንመለከት እስቲ። E ን ስንመለከት ምንድነው? A intersection B ምንድነው የሚሆነው የሚለውን ነገር ስንመለከት ምንድነው? B ነው የሚሆነው አይደለ? ምክንያቱም A እንትን B is the subset of A ስለሆነ ማለት ነው። ያ ማለት ነው የ B አባላቶች በሙሉ A ላይ ስለሚገኙ ማለት ነው። ስለዚህ ይህን በሙሉ አጠቆርኩት ማለት ነው። ይሄኛውን እንዲለየን ልክ እንደዚህ አጠቆርኩት ማለት ነው። ይሄንኛው ልክ እንደዚህ አድርገው፣ ልክ እንደዚህ አደረግኩኝ። ከዛ በኋላ ልብ በሉ፣ ይሄኛውን አንዳንድ ሰረዝ ነው፣ መጀመሪያ ላይ ስህተት ስለሰራን ነው እንጂ ማለት ልክ በዚህ መልኩ ነው የተሰራው ብለን እናስብና ከዛ በኋላ ምንድነው የምናደርገው? ከ C ጋራስ የሚያገናኘው አለ ወይ ስንል አዎ አለ አይደለም፣ ራሱ C ማለት ነው። ስለዚህ C ን እናጠቁራለን ማለት ነው። C ን እናጠቁራለን ማለት ነው። ስለዚህ A intersection B intersection C ማለት ነው ከ C ጋር እኩል ነው ማለት ነው። ስለዚህ C ን ነው የምታጠቁሩት እዚህ ላይ ማለት ነው። ስለዚህ A intersection B intersection C ማለት C ን ነው የምታጠቁሩት ለማለት እንፈልጋለን ማለት ነው። Okay፣ እንግዲህ E ን በዚህ ጨረስን ማለት ነው። F ን ስንመለከት ደግሞ እንደዚሁ A intersection B ን እንስራ ስንል A intersection B ን የሚያገናኛቸው ነገር የለም። ስለዚህ empty set ነው ማለት ነው። Empty set ነው ማለት ነው። ስለዚህ ይሄኛው empty set ሆነ ማለት ነው ከ C ጋር የሚያገናኘው ነገር አለ ወይ ስንል የለም አይደለም። ከ C ጋር የሚያገናኘው empty set እና ይሄኛው ከ C ጋር የሚያገናኘው ነገር ስለሌለ መልሶ empty set ነው የሚሆነው ማለት። ስለዚህ እዚህ ላይ A intersection B intersection C የሚባል shaded የሚደረግ region የለም ማለት ነው። ስለዚህ እዚህ ላይ shaded የምናደርገው region የለንም ብለን ጥያቄያችንን በዚህ እናጠቃልላለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ሀሳብ አስተያየቶቻችሁን እንደዚሁ እንዳይለየን ነው የምንለው። እናመሰግናለን።